ስለ ኢየሱስ ክርስቶስ የመማር አስፈላጊነት። ስለ ኢየሱስ ክርስቶስ የመማርና የማወቅ አስፈላጊነት ዋናው የሕይወታችን ስር መሰረትና የእምነታችን ጀማሪና ፈጻሚ እርሱ በመሆኑ የዘላለም ሕይወታችንም ሆነ የዘላለም ሞት የሚወሰነው ስለ ኢየሱስ ባለን እውቀት፣ በዛ እውቀት ላይ በተመሰረተ እምነት ብቻ ስለሆነ ስለ ኢየሱስ ክርስቶስ ማጥናት ግድ ይለናል። እና ስለ ኢየሱስ ክርስቶስ የማጥናት አስፈላጊ ከሆኑት መካከል አንደኛው እግዚአብሔር ሁሉን ነገር የፈጠረው በእርሱ በኩል ስለሆነ ስለ ኢየሱስ ክርስቶስ ማጥናት ግድ ይለናል። ዮሐንስ 1:1-3 ላይ ሄዳችሁ ስታዩ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም እያለ ዮሐንስ ሁሉ በእርሱ ሆነ፣ ሁሉ በእርሱ ተፈጠረ እያለ ስለ ኢየሱስ ክርስቶስ ይናገራል። ስለዚህ ስለ ፈጣሪያችን ማወቅ ግድ ስለሚለን ስለ እርሱ ማወቅ ግዴታ ነው። ሁለተኛ የምናየው ጥቅስ ቆላስይስ 1:15 ላይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትንና የማይታዩትን ዙፋናት ቢሆኑ ወይስ ጌትነት ወይስ አለቅነት ወይስ ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ይላል። ሁሉ የተፈጠሩት በኢየሱስ ክርስቶስ ነው። ዕብራውያን 1:2 ላይ እስከ ቁጥር 10 ሄዳችሁ ስታዩ ይህንን ነገር ነው የሚያብራራላችሁ። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረት፣ ሰማዮችም የእጅ ስራዎች ናቸው እያለ ስለ ኢየሱስ ክርስቶስ ይናገራል። ስለዚህ አንደኛው ስለ ኢየሱስ ክርስቶስ የማጥናት አስፈላጊነት እግዚአብሔር ሁሉን ነገር የፈጠረው በእርሱ በኩል ስለሆነ ስለ ኢየሱስ ክርስቶስ ማጥናት ማወቅ ግድ ይለናል። ሁለተኛ የመጀመሪያው መጨረሻም የዘላለም አምላክ እርሱ ስለሆነ ስለ ኢየሱስ ክርስቶስ ማጥናት ግድ ይለናል። ስለ ኢየሱስ ክርስቶስ አምላክነት ሰርተን ያስቀመጥነው ውስጥ ከ5 በላይ ቪዲዮዎች አሉ እና እነሱን ማየት መመልከት ትችላላችሁ። ባየሁትም ጊዜ ደግሞ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ እያለ ኢየሱስ ክርስቶስ ስለ ራሱ አምላክነት ራእይ 1:17 ላይ ይናገራል። እንዲሁም የተለያዩ ቪዲዮዎች ውስጥ ስላሉ ማብራሪያውን ከዛ ማግኘት ትችላላችሁ። ሶስተኛ እግዚአብሔር የሚንጸባረቀው በእርሱ በኩል ስለሆነ የእግዚአብሔር መታያ ስለሆነ ኢየሱስ ክርስቶስ ኢየሱስ ምን አለ? እኔና አብ አንድ ነን አለ። ስለዚህ የእግዚአብሔር መታያ ነው። እኔን ያየ አብን አየ ብሏል። እሱ ብቻ አይደለም። ዕብራውያን 1:3 ላይ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል ዕብራውያን 1:3 ላይ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ። ስለዚህ የእግዚአብሔር መታያ የእግዚአብሔር መገለጥ ስለሆነ ስለ ኢየሱስ ክርስቶስ ማንበብ ማጥናት ግድ ይለናል። ከላይ ያየ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይሄ ቃል የእግዚአብሔር መናገሪያ ነበረ። እግዚአብሔር የሚናገረው በኢየሱስ ክርስቶስ ስለሆነ እንዲሁም ዕብራውያን 1:2 ላይ ቅድም ያየ ነው ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። የእግዚአብሔር መናገሪያ ስለሆነ ስለ እርሱ ማጥናት ግድ ይለናል። አራተኛ እግዚአብሔር የሚናገረው በእርሱ በኩል ስለሆነ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ በመጨረሻው ዘመን ለኛ ተናገረን ይላል ዕብራውያን 1:2 ላይ። እግዚአብሔር የሚናገረው በእርሱ በኩል ስለሆነ የእግዚአብሔር ቃል ስለሆነ የሥላሴን አካላት ስታዩ እግዚአብሔር ማዕከላዊ ልብ ነው፣ ላኪ ነው። ወልድ የሚናገር ነው። የእግዚአብሔርን ሐሳብ አምጥቶ የሚናገር ነው። የእግዚአብሔር መናገሪያ ነው። መንፈስ ቅዱስ ደግሞ ሕይወታቸው ነው። ስለዚህ የእግዚአብሔር መናገሪያ ስለሆነ የእግዚአብሔርን ሐሳብ ማጥናት ማወቅ የምንፈልግ ከሆነ በእርሱ በኩል ስለሆነ ስለ እርሱ ማጥናት ግድ ይለናል። አምስተኛ በውስጣችን የተሰወረ የእግዚአብሔር ምስጢር በመሆኑ ስለ እርሱ ማጥናት ግድ ይለናል። ይህም ቃል ከዘላለምና ለዘመናት ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእርሱም እግዚአብሔር በአሕዛብ ዘንድ ያለውን የዚህን ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብሩ ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። ስለዚህ በውስጣችን የተሰወረ የእግዚአብሔር ምስጢር በመሆኑ ይህንን ስለ ኢየሱስ ማንነት ማጥናት ግድ ይለናል። የአሁኑ ጥቅስ ቆላስይስ 1:27 ላይ ነው። ቆላስይስ 1:27 ላይ በውስጣችን የተሰወረ የእግዚአብሔር ምስጢር ስለሆነ ስለ ኢየሱስ ክርስቶስ ማጥናት ግድ ይለናል።
ስድስተኛ፣ እግዚአብሔር የኃጢአታችን ይቅርታ ኃጢአታችንን ይቅር የሚለው ወይ ኃጢአታችንን ይቅርታ የሚያደርገው በእርሱ በኩል ስለሆነ ስለ እርሱ ማጥናት ግድ ይለናል። ሮሜ 3:25 ላይ እርሱም እግዚአብሔር በእምነት የሚገኝ በደሙ የሆነ ማሰሪያ አድርጎ አቆመው ይላል። ኃጢአታችንን በኢየሱስ ክርስቶስ ይቅር ስላለን አሁንም ኢየሱስ ክርስቶስ በእግዚአብሔር ፊት ቆሞ ስለኛ ኃጢአት ስለሚታይልን ስለ እርሱ ማጥናት ግድ ይለናል ማለት ነው። ሰባተኛ፣ እግዚአብሔር አብ የሚታወቀው በእርሱ ስለሆነ የእግዚአብሔር መታያ እንደሆነ ቅድም ከላይ በደንብ አይተናል። እንግዲህ አሁንም ሌላ ርዕስ ነው ይሄ። እግዚአብሔር አብ የሚታወቀው በእርሱ ስለሆነ ስለ ኢየሱስ ክርስቶስ ማጥናት ግድ ይለናል። ሉቃስ 10 ከቁጥር 21 እስከ 22 እንዲህ ይላል። በዚያን ሰዓት በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። አዎን አባት ሆይ፣ ፍቃድህ በፊትህ እንዲህ ሆኖአልና ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገለጥለት ከሚፈቅድ በቀር የሚያውቅ የለም እያለ ኢየሱስ ክርስቶስ የአብ መገለጥ አብንም የሚገልጥልን እንዲሁም አብም የሚገለጥልን በእርሱ እንደሆነ ኢየሱስ ክርስቶስ በደንብ አስረግጦ ይናገራል። ስምንተኛ፣ ጽድቅም ጥበብም ቅድስናም ቤዛነትም ከእግዚአብሔር ዘንድ የምናገኘው በእርሱ በኩል ስለሆነ ጽድቅን፣ ቅድስናን፣ ጥበብን፣ ቤዛነትን የምናገኘው ከእግዚአብሔር በኢየሱስ በኩል ስለሆነ ስለ እርሱ ማጥናት ግድ ይለናል። አንደኛ ቆሮንቶስ 1:30 ላይ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይህ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ቅድስና ጽድቅም ቤዛነትም በተደረገልን በክርስቶስ ኢየሱስ ሆናችሁ ከእርሱ ነው ይላል። በማን? በክርስቶስ ኢየሱስ ሆናችሁ ጽድቅ፣ ጥበብ፣ ቅድስና፣ ቤዛነት በኢየሱስ ክርስቶስ እንደሆነ የእግዚአብሔር ቃል ይናገራል። ዘጠነኛ፣ እግዚአብሔር ፍቅሩን የገለጠው በእርሱ በኩል ስለሆነ የእግዚአብሔር ፍቅር መገለጥ ስለሆነ ኢየሱስ ክርስቶስ ስለ እርሱ ማጥናት ግድ ይለናል። እግዚአብሔር ፍቅሩን የኤርትራን ባህር ከፍሎ አላሳየንም። እስራኤልን ሕዝብ በምድረ በዳ እየመገበ ፍቅሩን አልገለጠልንም። እግዚአብሔር ፍቅሩን የገለጠልን ልጁን አንድያ ልጁን በመስቀል ላይ በመሰዋት ስለሆነ የእግዚአብሔር የፍቅሩ መገለጫ የመጨረሻው መገለጫ ስለሆነ ስለ እርሱ ማጥናት ግድ ይለናል። አንደኛ ዮሐንስ 4:9 ላይ መልእክት ዮሐንስ 4:9 ላይ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ካለ በኋላ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና እያለ ስለ ኢየሱስ ክርስቶስ በእርሱ በኩል ስለተገለጠው ፍቅር ይናገራል። እና ዘጠነኛው እግዚአብሔር ፍቅሩን የገለጠው በእርሱ በኩል ስለሆነ ስለ ኢየሱስ ክርስቶስ ማጥናት ግድ ይለናል። አስረኛ፣ የእግዚአብሔር አንድያ ልጁ እርሱ ስለሆነ የእግዚአብሔር የአንድያ ልጁ እርሱ ስለሆነ ስለ እርሱ ማወቅ ግድ ይለናል። ስለ እግዚአብሔር ልጅነት ጉዳይ ማወቅ ከፈለጋችሁ ውስጥ ኔፍሌም እነማን ናቸው የሚል ቪዲዮ ስላለ በዛ ቪዲዮ በኩል አራቱ የእግዚአብሔር ልጅነት የሚለውን ሰርተን ስላስቀመጠን በዛ በኩል ማግኘት ትችላላችሁ። ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ይላል። አንድያ ልጁ የእግዚአብሔር አንድያ ልጁ ነው። የባህሪው ተካፋይ የእግዚአብሔር የባህሪው ተካፋይ አንድያ ልጁ ነው። ስለዚህ የእግዚአብሔር ልጅ ስለሆነ ስለ ኢየሱስ ክርስቶስ ማጥናት ግድ ይለናል ማለት ነው። 11ኛ፣ የኃጢአት ይቅርታ የሚገኘው በእርሱ ስም በማመናችን ብቻ ስለሆነ ሌላ አማራጭ ስለሌለን ኃጢአታችን በእግዚአብሔር ዘንድ ያለው ከአዳም የወረስነው የሐሳባዊ ማንነት ይሁን ከአዳም የመጣው ኃጢአት የሚወገደው ይቅርታን የምናገኘው አሁንም በእግዚአብሔር ፊት ቆሞ የሚታይልን እርሱ ስለሆነ ስለ እርሱ ማጥናት ግድ ይለናል። እርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ይላል ሐዋርያት 10:43 ላይ። ስለዚህ የኃጢአታችንን ይቅርታ የምናገኘው በእርሱ በኩል ስለሆነ ስለ እርሱ ማጥናት ግድ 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 ይለናል። 12ኛ፣ ከእግዚአብሔር ስጦታን ሁሉ የበላይ ቀዳሚ ስጦታ እርሱ ስለሆነ ከእግዚአብሔር ስጦታ ሁሉ የበላይ ቀዳሚ ስጦታ እርሱ ስለሆነ የበላይ ቀዳሚ አንደኛ የመጀመሪያ የመጨረሻ ትልቁ ስጦታችን እርሱ ስለሆነ ስለ እርሱ ማጥናት ግድ ይለናል። ሮሜ 8:32 ላይ ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እርሱን የሰጠን አሁን እኛ የምንፈልገውን ነገር ሁሉን ነገር እንዴት አይሰጠንም? እያለ ስለ ኢየሱስ ክርስቶስ ቤዛነት ስጦታነት ይናገራል። ዮሐንስ ወንጌል 4 ላይ ሄዳችሁ ስታዩ ኢየሱስ ክርስቶስ ለዛች ለሳምራዊቷ ሴት ይሄ የምናገርሽ የእግዚአብሔር ስጦታ ማን እንደሆነ ባወቅሽ እያለ እርሱን እንደ እግዚአብሔር ስጦታ አድርጎ ያቀርባል። እንዲሁም ሮሜ 3 ላይ ይህንን ሀሳብ እናገኛለን። በክርስቶስ ኢየሱስ የሆነ የዘላለም ሕይወት ስጦታ እንደሆነ ጳውሎስ ጽፎልናል ማለት ነው። 13ኛ፣ እግዚአብሔር የዘላለምን ሕይወት የሰጠን በእርሱ ስለሆነ ስለ ኢየሱስ ክርስቶስ ማጥናት፣ ስለ አዳኛችን ስለተሰዋልን፣ ስለ እኛ ስል ቅጣትን ስለተቀበለልን ማጥናት ውዴታ ሳይሆን ግዴታ ስለሆነልን ስለ እርሱ ማጥናት ግድ ይለናል። አንደኛ ዮሐንስ መልእክት ቁጥር 5 ምዕራፍ 5 ቁጥር 11 ላይ እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክር ይህ ነው ይላል። የእግዚአብሔር የዘላለም ሕይወት ስጦታው በእርሱ በልጁ በኩል ስለሆነ ስለ እርሱ ማጥናት ማወቅ ግድ ይለናል። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ እርሱ የእግዚአብሔር ስጦታና የዘላለምን ሕይወት እንደሚሰጥ ተናግሯል። እግዚአብሔር የሆነ ኑሮን ሳይሆን ሕይወትን ነው የሰጠን፣ ልጁን ነው የሰጠን። ስለዚህ ይሄ ሕይወት፣ ይሄ ከእግዚአብሔር ዘንድ የተገለጠልን ሕይወት እርሱ ስለሆነ፣ በእርሱ በኩል ስለሆነ ይህንን ነገር ማጥናት ግድ ይለናል። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ እንደዚህ ያለ ተናግሯል። እውነት፣ ሕይወት፣ መንገድ እኔ ነኝ። ሕይወት፣ ይሄ ሕይወት ነው የተሰጠን እና ኢየሱስ ክርስቶስ ይህን ብሉኝ ይላል። ይህንን ሕይወት ነው የበላ ነው። ስለዚህ ይህንን ሕይወት በማግኘታችን የተነሳ ስለ እርሱ ማጥናት፣ ስለ እርሱ ማወቅ ግድ ይለናል።